ዓለማችን በተለይም በትምህርትና ስልጠና ወጣቶችን በማብቃትና የተሻለ ዓለም በመፍጠር ላይ የሚኖራትን እድል የሚወስን ነው። ዛሬ በቲያንጂን ቻይና የተጀመረው ዓለም አቀፍ የትምህርት ስልጠና ኮንፈረንስ። ይህ ኮንፈረንስ በተለይም በዘርፉ ዓለም የምትተባበርበትን፣ ሀገራት በጋራ የሚሰሩበትን ሁኔታ ያነሳል ተብሎ ነው የሚጠበቀው። በዚህም የተለያዩ አውደ ርዕዮች፣ የሁለትዮሽ ስብሰባዎች እንዲሁም በሚኒስትሮች በኩል የሚደረጉ ስምምነቶች የተደረጉበት ነው። ከዚህ በጎን ለጎን ግን አብይ ጉባኤ ተካሂዶ ነበር። በዚህ ጉባኤ ኢትዮጵያ በተጋባዥነት ነው የተገኘችው። የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልም ተገኝተው ንግግር አድርገው ነበር። በንግግራቸውም ኢትዮጵያ በተለይም የሰለጠነ የሰው ሀብትን መሰረት ያደረገ የኢኮኖሚ ማሻሻያና በርካታ ስራዎች እየሰራች መሆኑን ተናግረዋል። ኢትዮጵያ የወጣቶች ሀገር ናት ያሉት ወይዘሮ ሙፈሪያት ለዚህም ወጣቶችን መሰረት ያደረጉ ስራዎች እየተሰሩ መሆኑን፣ ይህንንም ለኢኮኖሚ መሰረት በማድረግና በማንቀሳቀስ ኢኮኖሚው የሚያበለጽገውንና የሚያመርተውን እድል ለመጠቀም ስራዎች ሲሰሩ መቆየቱን ነው ያነሱት። ኢትዮጵያ በዘርፉ የተለያዩ ስራዎችን እየሰራች በተለይም ለክህሎትና ለሙያ ስልጠና ትኩረት አድርጋ እየተንቀሳቀሰች መሆኑን ነው ያነሱት። በዚህም ባለፉት ዓመታት ላስመዘገበቻቸው ፈጣን የኢኮኖሚ እድገት አንዱ መሰረት ነው ብለዋል። ግን ከዚህም በላይ መጠቀምና ማሳደግ ኢትዮጵያ እቅድ አላት የሚል ሀሳብ ነው ያነሱት። ለዚህም የተለያዩ ስራዎች ያስፈልጋሉ ብለዋል። ከሀገራትና ከተለያዩ ዓለም አቀፍ ኩባንያዎች ጋር የጋራ ስራዎች ያስፈልጋሉ። እኒህ ስራዎች እየተሰሩ ነው ብለዋል። ለማሳያነት ከቻይና ጋር የተለያዩ ስራዎች እየተሰሩ መሆኑን ነው ያነሱት። ኢትዮጵያና ቻይና በተለያዩ ዘርፎች እየተባበሩ መሆኑን፣ በተለይም በሰው ሀብት ልማት ወደፊት አብረው ለመስራት የሚያስችላቸውን የተለያዩ ንግግሮች እያደረጉ መሆኑን፣ እኒህ ንግግሮች ደግሞ የሰው ሀብት ልውውጥን ጨምሮ የተለያዩ የደረጀና የዳበረ ሀሳብ የሚነሳባቸው ጉዳዮች እንደሚኖሩ ነው ፍንጭ የሰጡት። ነገም የሚፈረም የተለያዩ ትግበራዎችን የሚያመቻች ስምምነት ይኖራል ተብሎ ነው የሚጠበቀው። ከዚህ ባለፈ ግን እርሳቸው እንዳነሱ ስራ አጥነት ለበርካታ ሀገራት ፈተና ነው። ይህንን ፈተና ለመቅረፍም ስራዎች ያስፈልጋሉ ብለዋል። ለዚህ ማሳያነት በተለይም በጸጥታ እንዲሁም በዓለማችን የሰላም ስጋት እየሆነ ይገኛል። ወጣቶች ተሰልጥነው ወደ ሙያ ካልተማሩ ደግሞ ወደ ክህሎታቸው ካልዳበረ የሚያመጣው ጉዳት ስላለ ሀገራት በጋራ መስራት አለባቸው። ምክንያቱም ችግሩ የጋራ ነው የሚል ሀሳብን አንስተዋል። ከዚህ ባለፈ በዚህ መድረክ ላይ የተለያዩ ሀሳቦች ተነስተዋል። በተለይም የሰው ሰራሽ ልህቀትና የሰው ሰራሽ አስተውሎት ስራዎች ወጣቶችን ከስራ ውጭ ሊያደርጋቸው ስለሚችል፣ የቴክኖሎጂ መስፋፋትን ጨምሮ የተለያዩ ውድድሮች እየጨመሩ መሄዳቸው የስራና ክህሎትን ማዳበርና ማደራጀት ያስፈልጋል ተብሏል። ኢትዮጵያን በዚህ ዘርፍ እንደምትሰራ ነው የተነገረው።